ሰላም፣ እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደ ሰዓት አቆጣጠራችሁ በስደት የምትገኙ የአረብ ሀገር እህቶቼ እንዲሁም ኢትዮጵያ ውስጥ ያላችሁ ከኢትዮጵያ ውጭ ያላችሁ እንደምን ሰነበታችሁ? ሰላም ናችሁ ወይ? እስኪ ከ11 ወር አካባቢ በኋላ እስኪ ስለ አንዲት እህታችን ስለ ይርገዱ ጉዳይ ነው። ይርገዱ ከቤተሰቦቿ ከወጣች እንግዲህ አሁን ወደ 10ኛ ዓመቷን ይዛለች ማለት ነው። ይርገዱ የዛሬ 8 ወር አካባቢ፣ የዛሬ 11 ወር አካባቢ በጓደኞቿ አማካኝነት በፌስቡክ በማውቃቸው ጓደኞቿ እና ከሀገሯ ከወጣች 9 ዓመቷ ነው እና እባክሽን አፋልጊኝ ብለውኝ በእነሱ አማካኝነት በፌስቡኬ በጣም ብዙ ሰው share አድርጎት ነበርና በነ ሳሚ ወዘተ በነ ቂሮ አብርሽ ሁሉ ፖስተውልኝ ነበርና ይህች እህቴን አላቃትም። ጓደኞቿ ናቸው እኔ ጋር ግንኙነት ያላቸው እና ይህች እህታችን ሞታለች ከተባለች 8 ዓመቷ ነው እና እዛው ትቀበር አንፈልጋትም እንዳሉ ነው ወንድሞቿ ለመዳም የነገሯት። መዳም ደግሞ ከኔ ጋር ነበር ግንኙነት የነበረን እና ስለ እሷ ልጅ ጉዳይ ያው አረብ ሀገር ነው የኖረችው። እናት አለች ትመጣለች እያለች ዛሬ ነገ በተስፋ እየጠበቀች ለእናትየዋ እንደምትመጣ እየደወለችላት እያናገረቻት፣ ወንድሞቿ ደግሞ የሞት ደብዳቤ ይዘው ለእናቷ አልነገሯትም እና አረብ ሀገር በነበረች ሰዓት የምትደውል የነበረው የልጁ አባት አለ። የሸኛትም እሱ ነው። ከሱ ጋር ነበር ግንኙነት የነበራት፣ የሸኛትም እሱ ነው ነው የሚሉት እናትየዋ። እና እናት ግን እንደሞተች አያውቁም። ወንድም ያውቃል፣ የልጁ አባትም ያውቃልኝ፣ ባለቤቷ ማለት ነው። ስለዚህ ይህን ነገር ያወጡት ጓደኞቿ ለእኔ መረጃውን ሲሰጡኝ፣ እኔ ደግሞ የመዳምን ቁጥር ሲሰጡኝ መዳምን ደውዬ ሳነጋግራት ሙታለች፣ ካሞተች 8 ዓመት ሆኗታልኝ። ወደ ኢትዮጵያ ልንልከው ነበር ሬሳ፣ አንፈልጋትም እዛው ትቀበር ብለውን ቀብረናታልኝ። ለምንድን ነው የምጨቀጭቁኝ እየደወላችሁ ብላ መዳሙ አናገረችኝ። በጣም ብዙ ሰው share አድርጎታል። በጣም ብዙ ሰው ነው ያየው በእኔ ፌስቡክ ላይ ማለት ነው። እና አሁን ብዙ እህቶቻችን ሙተዋል እየተባሉ በውሸት መረጃው ይነገራል። ነገር ግን ሳይሞቱ ነው የሚነገራቸው። እና የዚች እህታችን ደግሞ የሞተችበት የሞት ደብዳቤ በአረብ ሀገር ባሉ እህቶቻችን አማካኝነት፣ በአሰሪዎቻቸው አማካኝነት እንደሞተች ከፖሊስ ወጥቷል ወረቀቱ። ሳሚም አሳይቷችኋልኝ። ነገር ግን ይሄ ወረቀት የውሸት ነው የተሰራው ብዬ ነው የማስበው። እና ምክንያቱም እናትየዋ የዛሬ 3 ዓመት የዛሬ 4 ዓመት አዋርታኛለች እንደምትመጣ፣ አሰሪዋ ከከተማ ውጭ እንደወሰደቻት፣ ገንዘቧንም ላቧንም አስይዤ እንደምልክላችሁ እያለች መዳሟ ታናገራቸው ነበርና እና መዳሟ ደግሞ ሙታለች ብላ ደግሞ ለእኔ የነገረችኝ 8 ዓመት ይሆናታል ነው የምትለው። የሞት ደብዳቤ ተጽፎ ለወንድሟ ደርሶታል። ወንድምየው ደግሞ የሞት ደብዳቤ እንደደረሰው ለእናቱ አላሳወቅም። የእናቱ ልጅ ናችን፣ ግን የሞት ደብዳቤ ይዞም ለልጆቿም ለእናትየውም አላሳወቅም። እናትየዋ ደግሞ በጎን እንደሚያናግሯት ነው የነገሩኝና ይሄ የሞት ደብዳቤ የውሸት ከኤምባሲ የተጻፈ ከ forge ተጽፎ የይርገዱ ጉዳይ የሆነ case አለው ብዬ አስባለሁና ከሷ በኋላ ብዙ social media ዎች የጠፉ ልጆች ሞተዋል የተባሉ እንደገና ልጆቻቸው ጠፍተውባቸው ለ4 ዓመት ለ5 ዓመት ብዙ ልጆች እናታቸው ልጆቻቸውን አግኝተዋልኝ። የይርገዱ እናት ግን በጣም ብዙ ሰው ነው በእኔ ፌስቡክ share የተደረገው፣ በጣም ማት ሰው ነው ያን ቪዲዮ ያየው። ነገር ግን የዚች እህታችን አሁን በህይወት አለች የሚል ነው። ያ የሞት ደብዳቤ የውሸት ነው የተጻፈውና እባካችሁ እስኪ ለሚገባው የይርገዱን እናት ሄዳችሁ በማየት ያለውን መረጃ ሰብስባችሁ እውነት ሙታለች፣ እውነት ያን ደብዳቤ ያጻፈው ማን ነው? እውነት ከኤምባሲ ተጽፎ ነው እንግዲህ ወደ ወንድምየው ሄደው። ይሄ በገንዘብ የሚሰራ ነገር ነው። በገንዘብ forged የተሰራ ወረቀት ነው ብዬ ነው የማምነው እና እኔ ይርገዱ እንዳለች ነው ውስጤ የሚሰማኝ። ስለዚህ እባካችሁ social media ለሁሉም አዳርሱትና ይህን መልእክት ቢያንስ የይርገዱ እናት ልጆቻቸውን አጥተዋልኝ፣ ሬሳ እንኳን ወደ ሀገሯ አልሄድም፣ የት እንደተቀበረች ትክክለኛውን ነገር አልታወቀም። በመሀል ኮረና መጣም ተረሳ እና የእሷ ጉዳይ በጣም ያንገበግበኛልና ብዙ ሰዎች ልጆቻቸው በተገኙ ቁጥር እኔም በፌስቡክ ነው የማውቃቸው ጓደኞቿን፣ ግን በቃ እናትየዋን አናግሬያታለሁ በስልክ እና በጣም እስካሁን ድረስ የእሷ እናት በጣም ያሳዝኑኛል። የኔ እናትስ ብትሆን የሚለው ነገር ነውና እግዚአብሔር ፍቃድ ሆኖ እኔ መቼ እስካያቸው ድረስ ግን ነገር ግን ብዙ ሰዎች share አድርጋችሁታል፣ ብዙ ሰዎች ተነጋግረንበታል። እንደ ሞተች አታስቡ፣ ይርገዱ በህይወት አለች እና ከሞተችም የሞተችበት መቃብር እናትየዋ የሚያዩበትና እና ለእናትየዋ ካሳ እንዲከፈላት ማድረግ የኢትዮጵያ ኤምባሲ ለምን አያደርግም? የኢትዮጵያ ኤምባሲ አንድ ሰው ሲሞት እንዴት ሬሳ ወደ ሀገር እንዲገባ አያደርግም? የሞት ደብዳቤ ወረቀት ከፖሊስ ሲሰጠው እንዴት ሞተች ብሎ መረጃ ለምን አይሰበስብም? ራሷን አጥፍታለች ነው የምትለው መዳም፣ በመጣች በሶስተኛው ቀን ነው የምትለው። ነገር ግን ኤምባሲ ላይ ደግሞ ወረቀቷ በተሰራላት በወሩ ነው ሞተች የሚለውና ስለዚህ የይርገዱ ጉዳይ አሁን በህይወት አለች የሚል ውስጥ አለ እና ባካችሁ share በማድረግ ቢያንስ ብዙ ሰዎችን የሚያፈላልጉ ጥሩ social media የሚያቸው ሰዎች ለእነሱ እንዲደርስ አድርጉ። እኔ ለብዙ ሰው share አድርጌያለሁ፣ ግን ምንም መፍትሄ የለም እና የይርገዱን እናት ቢያንስ